በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ትምህርታችን እንለፍ። ከዝሙት አጋንንትና ከዝንየት በተጨማሪ በሕልመ ሌሊት የሚፈትነን አጋንንት የትኛው ነው ይሰኛል የዛሬው የትምህርታችን ርዕስ። እስከ መጨረሻው ድረስ አብራችን ቆዩ። ከዝሙት አጋንንትና ከዝንየት በተጨማሪ በሕልመ ሌሊት የሚፈትነን አጋንንት የትኛው ነው? አንደኛ፣ ሴት አይነ ጥላ። ተወዳጆች ሆይ፣ ሴት አይነ ጥላ ያለችበት ወንድ በሕልመ ሌሊት መከራውን ነው የምታበላው። አይነ ጥላዋ ስለምትቀናና ስለምትወደው ሌሊት እየመጣች በተኛበት ትገናኘዋለች። እጅግ የሚያስጸይፈው ደግሞ ሴት አይነ ጥላ ወንድን የምትፈትነው በእናቱ፣ በእህቱ፣ በአክስቱ፣ በዘመዱ፣ በስራ ባልደረባው፣ በሚያውቃትና በማያውቃት ሴት እየተመሰለች በሕልመ ሌሊት ትመተዋለች። አንዳንዱ ላይ ባስ ስትል በእንስሳትም እየተመሰለች ትፈትነዋለች። ብዙ ወንዶች ሌሊት በተኙበት ከሴት ጋር ገሃድ የሚመስል ግንኙነት ሲፈጽሙ ቀለል ስለሚያደርጉት ባስ ካለም ፈተና እንጂ ሴት አይነ ጥላ መሆኗን አያውቁም። አይነ ጥላዋ ወንድን በሴት አምሳል እየመጣች ሁሌ የምትፈትነው ከሆነ የችግሩ ሰለባ የሆነው ሰው በመንፈሳዊ ሕይወቱ ታዘናጓለች፣ እንዲሁም ጸሎት ታስተወዋለች። ከቤተ ክርስቲያን፣ ከጸበል፣ ከንግስም ታስቀረዋለች። በሆነው ባልሆነው ዘሩን በማፍሰስ ዘሩን ደካማ ታድርግበታለች። በዚህም የመውለድ ዕድሉን ታጠብበታለች። ሲብስም ልጅ እንዳይወልድ ታድርገዋለች፣ ለመካንነትም ትዳርገዋለች። ሁለተኛ፣ ወንድ አይነ ጥላ። ወንድ አይነ ጥላ ያለባቸው ወይም ደግሞ የሚያንዣብብባቸው ሴቶች በሕልመ ሌሊት ይመታሉ። የሴቶች ከወንዶች የሚለየውና የሚያከፋው አይነ ጥላው እንደ ባል አድርጓቸው ለረጅም ጊዜ በመንፈሳዊ ሕይወትና ጠንክረው ካልተዋጉት እንዲሁም እንደ ባል አድርጎ ለረጅም ጊዜ ያስቀምጣቸዋል። እጮኛና ትዳር እንዳይዙ ከማድረጉ ባሻገር ሌሊት እየመጣ በሚገናኛቸው ወቅት አይነ ጥላዊ መርዙን በማዕፀናቸው ውስጥ በማስቀመጥ እንደ ጽንስ ሆኖ ሊቀመጥ መቻሉ ነው። በዚህም ሴቶቹ እጮኛ አይዙም፣ ትዳር አይመሰርቱም። ምናልባት ትዳር ቢይዙም ትዳራቸውን በተለያየ ምክንያት መበጥበጡ እንዳለ ሆኖ ማኅፀናቸውን በመዝጋት ለልጅ አልባነት ሊዳርጋቸው ይችላል። ማኅፀናቸውና አፍረታቸው ላይ በመቀመጥም የሩካቤ ፍላጎታቸውን በመግደል የሴትነት ስሜታቸውን በማጓደል ደመቀዝቃዛም ያደርጋቸዋል። ወዳጆቼ፣ ወንድ አይነ ጥላው ሴት አይነ ጥላዋ ልክ ወንዶቹን በእናት በእህት እየተመሰለች እንደምትፈትነው ወንዱም አይነ ጥላ ሴቶቹን በአባታቸው፣ በወንድማቸው፣ በአጎታቸው፣ በቅርብ ዘመዳቸው፣ በሚያውቁትና በማያውቁት ሰው እየተመሰለ ይገናኛቸዋል። አይነ ጥላውም ይህንን ልምድ ያደርገውና ሴቶቹን የሌሊት መጠቀሚያው ያደርጋቸዋል። አይነ ጥላው አንዳንዶቹን ገና ብቅ ሳይሉ ምኑንም ሳይለዩ ከሕፃንነታቸው ጀምሮ ይገናኛቸዋል። ሌሎቹን ደግሞ ለአቅመ ሔዋን ሲደርሱ መገናኘት ይጀምራል። ሲብስበት ካገቡ በኋላ ባል እያላቸው እየመጣም ይገናኛቸዋል። አላፍር ሲል ደግሞ እድሜ ሲገፋ ስሜት ሲጠፋ እየመጣ ይገናኛቸዋል። በዚህም ለሕልመ ሌሊት ሰዎችን ይዳርጋል ያጋልጣልም። ሶስተኛ፣ ሴት ዛር። ሴት ዛር ያለችበት ወንድ ልክ እንደ አይነ ጥላ ሁሉ ሌሊት እየመጣች ወንዱን ትገናኘዋለች። ሴት ዛር ከአይነ ጥላ የሚያከፋት ምንም ሴት ዛር ብትሆን ቀኒታ ስለሆነች ጾታ አትመርጥም። ወንዱን ለሕልመ ሌሊትና ለሩካቤ ሥጋ ስንፈት ትዳርገዋለች። ሴቶችን ደግሞ ሌሊት እየመጣች በመደበቅ ከባላቸው ጋር ሩካቤ እንዳይፈጽሙ፣ በባላቸው ዘንድ እንዳይወደዱ፣ እንዲጠሉ፣ ለሩካቤ ስጋ መስህብ እንዳይኖራቸው ታደርጋለች። አይነ ጥላ በተለይ ሴት ዛር ያለችበት ወንድ መንፈሷ የህልመ ሌሊት ሰለባ ከማድረግም ባሻገር አካላዊና ስሜታዊ ጉዳትም ታደርስበታለች። ይህም ወንዱ እስኪቱ ወይም ደግሞ ብልቱ ለግንኙነት ዝግጁ እንዳይሆንና እስኪቱ እየተሸበሸበ ወደ ፍሬው ማህደር እንዲገባ ታድርጓለች። በቀላሉ እስኪቱን ታመነምነዋለች። አራተኛ፣ ወንድ ዛር። ወንድ ዛር ያለባት ሴት ልክ እንደ ወንድ አይነ ጥላ ሁሉ ሴቷን ሌሊት እየመጣ ይገናኛታል። አንድ ሴት ሌሊት እየመጣ የሚገናኛት ወንድ አይነ ጥላ ይሁን ሴት አይነ ጥላ በምን ትለያለች ካልን፣ ወንድ ዛር ከሆነ ሁሉም በህልሟ ያለ ፍቃዷ በግድ እያስገደደ እያስፈራራ ነው የሚገናኛት። የማታውቀው ኃይለኛ ወንድ በግድ ሲገናኛት ታያለች። የወንድ ዛር ከአይነ ጥላው የሚያከፋው ሴቷን እንደ ሕጋዊ ባል አድርጎ ማስቀመጡ ነው። አብሯት ሌሊት በህልሟ በመማገጥ መኖር ነው ዓላማው። ወንድ ዛር ያለባቸው ሴቶች እጮኛ አይዙም፣ ትዳርም አይመሰርቱም። ትዳር ቢይዙም ዛሩ ማህፀናቸው ላይ ቁጭ ብሎ ልጅ እንዳይወልዱ ያደርጋል። ቢያረግዙም ጽንሱን በደንብ በመምታት ሊያስቀር ይችላል። እንዲሁም ዛሩ አፍረታቸው ላይ በመቀመጥ ስሜት ቀስቃሽ ገላቸው ላይ በመቆናጠጥ ስሜት አልባ ያደርጋቸዋል። ሩካቤ ስጋ ቢፈጽሙም ምንም ስሜትና ደስታ የላቸውም። ወዳጆቼ፣ በአንድም በሌላ ከዝሙት አጋንንት ሌላ ሴት አይነ ጥላ፣ ወንድ አይነ ጥላ፣ ሴት ዛር፣ ወንድ ዛር ካለብን የህልመ ሌሊት ሰለባ ነው የምንሆነው። እነዚህን አጋንንት በስጋዊም በመንፈሳዊም ሕይወታችን የሚያደርሱብን የሕይወት መቃወስ እንዳለ ሆኖ ለህልመ ሌሊትም ይዳርጉናል። ወገኖቼ፣ ህልመ ሌሊት ወይም ዝንየት በተደጋጋሚ ሲፈትነን እግዚአብሔር እንደተወን ቤተ ክርስቲያን እንዳንገባ እንዳልተፈቀደልን መቁጠር የለብንም። ይልቁንም ፈተና እንደሆነ አውቀን አጋንንቱን ልንዋጋ ይገባናል። ተወዳጆች ሆይ፣ በሱባኤ ስንገባ ወንድ ሴት ሳይል በህልመ ሌሊት ምናልባት የሚፈትነን አጋንንት ስለሚኖር ራሳችንን ለፈተና ዝግጁ አድርገን ልንጀምር እንጂ በአጋንንት ፈተና ልንደናበር አይገባንም። ዛሬ እንግዲህ የትምህርታችን ርዕስ አድርገን እነዚህ ነገሮች ላይ ተማምረናል። ወንድ አይነ ጥላ፣ ሴት አይነ ጥላ፣ ወንድ ዛር፣ ሴት ዛር ምን እንደሆነ በደንብ ተመልክተናል። በደንብ አውቃችኋል ብዬ ተስፋ አድርጋለሁ። በቀጣይ የህልመ ሌሊት መፍትሄ ምንድን ነው የሚለውን በደንብ አድርገን አብራርተን እንማማራለን። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ሀገራችን ኢትዮጵያ አምላካችን እግዚአብሔር ሰላም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።